በነገራችሁ ላይ የእኛ እብዶች መባሉ አዲስ አይደለም፣ የቆየ ነው፣ ቆይቷል። ግን ራሳችን ያስረገጥነው ደግሞ ራሳችን እንደዚህ ጥግ ድረስ እንድንናቅ ያደረግነው እኛ ራሳችንን። ምክንያቱም ራሳችን ሳንከባበር ከዚህ በፊት እግዚአብሔር 130 ጊዜ እንደዚህ እያልኩኝ ቪዲዮ ሰርቻለሁ፣ እሙ የእናቴ ልጅ ነኝ በሚለው YouTube ቻናሌ ማለት ነው። ምክንያቱም እርስ በርሳችሁ እየተራገጣችሁ የራሴን ማንነት የራሴን ክብር ራሴ ካላከበርኩት ራሴ የጣልኩትን ክብር ማን እንዲያነሳልኝ እፈልጋለሁ? ራሴን ያልወደድኩትን ማንነት ማን እንዲወድልኝ እፈልጋለሁ? እርስ በርሳችሁ ትሰዳደባላችሁ፣ ትራገጣላችሁ፣ ከሴት አፍ የማይወጣ ቃል ትናገራላችሁ። በቃ የራሳችሁን ዘቅዝቃችሁ ገና የሆነ ቦታ ላይ ለምታውቁት ሰው ብላችሁ ያልሆነ ነገር ታደርጋላችሁ። ገባችሁ? ነገ ላይ ግን እዚህ ታመሽ ምን ብለሽ አዋጡበት ቢባለው የሆነ ነገር የሚባል ብታዋጣልሽ ብትልሽ ብትሰድብሽም ብትረግጥሽም የስደት እህትሽ ነች ያንን ነገር የምታደርገው ማለት ነው። ነገር ግን 10 30 ጊዜ ብትነገሩ አትሰሙ። ከዚህ በፊት በዛኛው ቻናሌ ካስታወሳችሁ የማዳም ቅመምን ተሳድቦ ለምን እንደዚህ ትላለህ? ማንም ሁኑ ምንም ከማዳም ቅመም የሚደርስብኝ የለም ብዬ ስናገር ምንድን ነው ያላችሁት? ስንት comment ነው ዝም በይ እሱ እንዳትናገሪ ምናምን እያላችሁ አሽለጠለጣችሁ ማለት ነው። እኔ ደግሞ ምን አገባኝ? እኔ ከእናንተ ጋር መነካካት መጣላትም ስለማልፈልግ፣ እናንተ ጋር መሰዳደብም ስለማልፈልግ፣ ምክንያቱም ማለት ነው ከማንም ምንም ስለምትበልጡብኝ፣ እኔ በእናንተ ስሜት ላይ መጫወት ስለማልፈልግ፣ እናንተን ስለማውቃችሁ፣ እናንተ እኔን ስለምታውቁ ማለት ነው። ያለሁበትን ሁኔታ ስለ ማዳም ስለ ቤት ስራ ብነግራችሁ የምትረዱኝ እናንተ ስለሆናችሁ፣ የሆነ ነገር ላይ እዚህ ጋር ውሸት ምንም ምንም ሲወራ መጥቼ እንደዚህ አይደለም ይሄ ይሄ ነው ብዬ የምነግራችሁ ምንድነው እናንተ እንድትጨነቁ ስለማልፈልግ እንጂ እንደማንም መጥቼ እንደዚህ እንደዚህ ነው ብዬ አውርቼ መውጣት እችላለሁ። ነገር ግን ያልሆነ ነገር መናገርም ማውራትም ስለማልፈልግ የሆነ ነገር እንደዚህ እንደዚህ አይደለም፣ ራሳችሁን አስከብሩ፣ ራሳችሁ እንደዚህ እንድትረገጡ አታደርጉ ስትባሉ ወደ ሌላ ሰው ትሄዳላችሁ ማለት ነው። እግዚአብሔር እንደዚህ ካላችሁ ሰው በቃ መሳደብ ነው ስራችሁ። ከዛ ያኔ ጀምሬ አይ ነው ከዛ በኋላም ቢሆን በማዳም ቅመሞች አልደራደርም። ይሄንን በደንብ አድርጋችሁ ታውቃላችሁ። እግዚአብሔርን ነው የምላችሁ። አይደለም አሁን ቦታው ላይ ሁኜ ቦታው ላይ ሳልሆን የምከራከር ልጅ ነኝ። ነገር ግን አሁን እንደዚህ የሆነ ልክ እንደ አዲስ ሆናችሁ እንትን ምናምን በቃ ይመጣው ማለት የዚህ በፊት የተባለን እግዚአብሔር ይመስገን ጤነኛ ነን። ጤነኛማ ስለሆነ ብዙ ሰዎችን እያስተዳደርን እያለን ሰዎች ነን። ገባችሁ? የሰው ልጅ አመጣጡን ሲረሳ ይደብራል። መልሳችሁ እንኳን ባትሄዱበት ግን አትርሱት፣ ለማስታወስ ማለት ነው። ገባችሁ? ያነሳችሁን ሰው እንደዚህ አትርገጡ። እናንተን ላይ ያደረሳችሁን ሰው እንደዚህ እርግጥ አድርጋችሁ መያዝና እንደዚህ ማለቱ ልክ አይደለም። ግን ይህ ነገር አዲስ አይደለም። ልነግራችሁን ፈልገው ነገር ምንድነው ልንገራችሁ። እግዚአብሔርን በስም አውጫቸው ካላችሁ ይዣቸው እወጣለሁ። እኔ ችግር የለብኝም። ነገር ግን ዝም ብላችሁ ያልሆነ ነገር እንደዚህ ባለፈው ራሱ ካስታወሳችሁ በቲክታክ የወጣች ልጅ ነበረች። እነማን ናቸው እናንተ ታውቃላችሁ። ሳይቀበሏት ቀርተው ማለት እንቀበልሻለን ብለው ግን የሸወዷት ገባችሁ? ያኔ በቃ እንዴት አድርጌ ልንገራችሁ። ከዚህ በፊት የሆነች ልጅ ማለት ነው ከኩዌት ነው ልጅቱ 2 አመት ሰርታ ምንም አይነት ደሞዝ የሌላት ሆኖ ወደ ሀገር ስትገባ ሰው አናገረች ማለት ነው። YouTube እንደዚህ እንደዚህ ክፈች ምናምን ብለን video call አወራን፣ ተከፈተላት YouTube ማለት ነው። ነገር ግን አብራችሁኝ አንድ ቪዲዮ ብቻ ስሩ ስትል ምንድን ነው የተባለችው? 10,000 ብር ክፈይኝ። ደግሞ እኮ እነሱ እስካሉት ቦታ ላይ ልትሄድ ገባችሁ? የሆነ አንድ ቪዲዮ በቃ እንደዚህ የሆነ 5 ደቂቃ ምናምንም ለመስራት ማለት ነው። ውለታ ይሄ አይደለም። ገባችሁ? እነማን ናቸው ምንድን ናቸው የሚለውን መናገር አልፈልግም። ነገር ግን ማለት ነው መናገር ካለብኝና ማውጣት ካለብኝ እናገራለሁ እስከ ማስረጃው ማለት ነው። ግን ሲነገራችሁ ስለማትሰሙ ነው። እኔ እየወቀስኳችሁ አይደለም። ነገር ግን ቅድሚያ ማስቀደም ያለባችሁን ነገር ወቁ። ለዛ ነው ብዙ ጊዜ ራስ ደና ራስ ደና ራስ ደና እምላችሁ። እኔ ታመምኩ፣ እንደዚህ መድኃኒት እየወሰድኩ ነው፣ እንደዚህ እያልኩ ነው፣ እንደዚህ እያልኩ ነው። ሰውን ውደዱ አትውደዱ አላችሁም። ሰውን ተከታተሉ አትከታተሉ አላችሁም። ነገር ግን ራስን ጠብቆ only በቃ የሆነ ለመዝናናት ለማየት እንደዛ ለምን አትጠቀሙትም? ማለት ምግብ አልበላውም፣ ውሃ አልጠጣውም፣ ምን አላልኩም፣ ምን አላልኩም። እኔ ምግቤን ግጥም አድርጌ በልቼ ወይን እየጠጣው ነው የማወራው። እማየውም የሆነ ውሸት እንደሆነ ድራማ እንደሆነ እያየን እያወቅን እንናደዳለን እኮ እንበሳጫለን። አይደለም እዚህ ጋር ቀርቶ የእውነት ድራማ እንኳን የሚሰራ ቦታ ላይ እንናደዳለን አይደለ? እንበሳጫለን። ያ በቃ የሰውነት ባህሪያችን ነው፣ ልንቀይረው የማንችለው ማለት ነው። ሁላችንም፣ እኔም እናንተም ሁላችንም። ነገር ግን ቅድሚያ ለራሳችሁ ሰው ስጡ። ቅድሚያ ለራሳችሁ ሰው ስጡ እና እፉዬን subscribe አድርጓት ሁላችሁም። እዚህ ጋር ብዙዎቻችሁ መሲ የምትባይ መሰልሽኝ እዚህ ጋር መጠሽ ጽፈሽልኛል። ደግሞ ማለች ሁለት ናችሁ መጣችሁ። የእፉዬ ቻናል ሌላ ሰው እየሰራበት ነው የሆነ ወንድ ልጅ ረሙዬ ምንድን ነው እዛ ውስጥ ያለን እኮ እኛ ነን ብዬ ነው። እስኪ ሄደሽ check አድርጌ ሲሉኝ ሄጄ check አድርጌያለሁ። ግን አንድ ቪዲዮ ብቻ ነበር የነበረው የእፉዬ ማለት ነው። ከዛ ምክንያቱም በነገራችሁ አንድ ነገር ልንገራችሁ፣ ቻናል ይሸጣል፣ YouTube channel ይሸጣል፣ TikTok page ይሸጣል።
ስለዚህ ስለሚሸጥ ሽጣው ነው ብዬ ነው ያሰብኩት። እሷ አሁን ያወራችው ሌላ ነው፣ እኔ ደግሞ ሽጣው ነው አልኩኝ ማለት ነው። ምክንያቱም እየሸጡ ስለሆነ፣ ብዙዎቹ ስለሚሸጡ። ይህንን አናውቅም፣ ፈጣሪ ነው የሚያውቀው። እውነታው ከፈጣሪ ነው ያለው በነገራችሁ ላይ። ነገር ግን የስደት እህታችን ስለሆነች ምንም ትበለ ምንም subscribe በማድረግ እናበረታታት። Subscribe አድርጓት፣ አበረታቷት። ምክንያቱም ስደትን በነገራችሁ ላይ ስደትን አይቶ የሄደ ሰው ይረዳችኋል። በደንብ ነው የሚረዳችሁ፣ በደንብ ማለት ነው። በቃ እዛ ቦታ ላይ የነበረች ሰው ስለነበረች፣ ስለዚህ እሷንም subscribe አድርጎ ለሙንም ደግሞ ትናንት ማታ ላይ ቪዲዮ ሰርቼ የተኛሁት ለምንድን ነው? እግዚአብሔርን የሆነ ብዙ ሰዎች፣ ብዙ ሳይሆን አንዳንድ ሰዎች እየተቿት ስለነበረ ትችት እንዳልሆነና እውነት እንደሆነ ልነግራችሁ ፈልጌ ነው ተናግሬ እንትን ያልኩት ማለት ነው። ምክንያቱም እንዴት መሰላችሁ፣ አሁን ለምለምና ሌሎቹ በጣም ብዙ ልዩነት አላቸው። እኔ ትናንት የሆነ ነገር ስለተናገረች ምናምን አይደለም ለምለምን የምወዳት ወይም ማከብራት። ብዙ ጊዜ እናገራለሁ እንደማከብራት እንደምወዳት፣ ቤቷ ራሱ ማለት ነው። እግዚአብሔርን ቪዲዮ post ስታደርግ ቶሎ ነው ይጀማይላት። ገባችሁ? ይሄ የሆነ በምታደርገው ነገር ማታፍር፣ ባደረገቻቸው ነገሮች እያንዳንዶች ነገሮች የማታፍርበትን ነገር ያደረገች ሴት ነች። ሲቀጥል ደግሞ እኔ አሁን ለምሳሌ ብዙዎቻችን እንሄዳለን ወደ ሀገር፣ ከዛ ተመልሰን ስደት እንመጣለን። ግን ለሙ ያሳየችን ምንድን ነው? ከሀገር ከገባሽ በኋላ ምን ሰርተሽ ማደር እንዳለብሽ፣ በቃ በራስሽ የተማመንሽ ጀግና ሴት፣ ሴቶች ምንም ነገር መስራት እንደምንችል ያሳየችን ጀግና ሴት ነች። ገባችሁ አይደለ? ለዛ ነው እኔ የምወዳት የምትመቸኝ። ብዙ ጊዜ እንደውም በዛኛው ቻናሌ post አደርጋት ነበረ ማለት ነው። እና ላችሁ የምፈልገው እሱን ነው። የሆነ እስካሁን የት ነበረች ምን አባቷንስ ምናምን የምትል የት ነበረች ምናምን ሳይሆን በቃ live ላይ ሁሌ live አይደለችም እሷ ታውቃላችሁ። እንደዚህ YouTube ላይ focus አድርጋ የምትሰራ ሰው አይደለችም። ነገር ግን ስትመጣ ትናገራለች መናገር ያለባትን እንዴ። እና ደግሞ የምታየውን ነገር የሆነ አንዳንዴ ሁሌ እኮ አይመቻችሁም። ሲመቻት በፕሮግራም የምታደርገው ነገር ታደርጋለች። ስለዚህ እሷን መናገር አትችሉም ማናችሁም ማለት ነው። ምክንያቱም እህታችን ነች። ይሄ የሆነ ምንድነው የሚባለው? መወለድ ቋንቋ ነው ይባላል አይደል? ልክ እንደዛ ደግሞ ስደት የነካ ሰው ሁሉ ስደት ነው። አንድ ነገር ልንገራችሁ። እኔ አሁን አገር ገብቼ ከተመለስኩ አንድ አመቴ ነው። እዛ ሀገር ቤት እንደሄድኩ እንደተባልኩ ልንገራችሁ። እግዚአብሔርን ነው የምላችሁ። ስደት ከመምጣቴ በፊት እብድ ነበርኩ፣ ቅሌታም ነበርኩኝ ምናምን ብዙ ነገር። ለምን በቃ እኔ በቤተሰብ መሀል ነኝ። ምንም አይነት ነገር የሚሰማኝ ነገር አልነበረም። ከሳቅ ከመጫወት ምናምን ውጭ ሌላ ነገር የማውቀው ነገር አልነበረም። ልጅ ነበርኩ ምናምን ነገር። So እኔ አገር ቤት ሲሄድ ብዙ ሰዎች የሚያስቡት ምንድነው? አረብ ሀገር የሄደች ሴት ስትመለስ እብድ ነች ነው። እና እህቴ ለካ በጣም ብዙ እንደዛ ወይኔ እንዴት አለችው ልጅ ሂዳ በቃ ተበላሽታ ልትመጣ ነው ምናምን ምናምን ስለሚሏት ናላዋን አዙረውታል። ማርያምን ነው የምላችሁ፣ እየቀለድኩኝ አይደለም። Serious የምትሰሙኝ ካላችሁ ማለት ነው። ከዛ እህቴ ሁሌ በቃ ስልክ እናወራለን ምናምን፣ ደግሞ እኔ ተቀየርኩኝ ማለት አንዳንዴ ስደት ይቀይራችኋል፣ ሚያቁኝ ስለሚያቁኝ ማለት ነው። እና ከዛ እህቴ video call ስናወራ ምናምን በቃ እኔ serious እየሆንኩኝ መጣው። የሆነ ራሳችሁን ታዳምጣላችሁ እዚህ ጋር ብቻችሁን ስትሆኑ በቃ ትበስላላችሁ። Class ላይ ትምህርት ቤት ሄዳችሁ ያልተማራችሁትን እውቀት ታገኛላችሁ። እና በቃ ማበድ ምናምን የሚባል ነገር እንደሌለ ምናምን ብቻ የሆነ አላ serious እየሆንኩኝ መጣው። በፊት የነበሩ ዝም ብሎ መገልፈጥ የሚባል ነገር የሆነ ቀስ እያልኩኝ እንትን እያልኩ መጣውና አሁንም የሆነ እንዴት ነው ምላችሁ የሆነ እኔ ከፍቶኝ አይደለም፣ ነገር ግን የሆነ የሚያስተምራችሁ ነገር አለ። በፊት አሁን በማያስቀው ስቆ የነበራችሁ አሁን ላይ የሚያስቅ ነገር ካላገኛችሁ አላስቁ ትችላላችሁ ምናምን። እና ከዛ አገር ገብቼ ልክ እህቶቼ ምናምን በቃ አይን አይኔን ነው የምታየኝ እህቴ ማለት ነው። ልክ ቁጭ ስል አይን አይኔን ታየኛለች፣ ሳወራ ታየኛለች ምናምን ነገር። ከዛ እንዲህ ሴትዮ ምን ሆና ነው? እና ደግሞ ጎረቤት ይመጣል ይጠይቃችኋል፣ ታውቃላችሁ። እና በቃ ጎረቤቱ የሚመጣው ለካ የሆነ ለመጠየቅ ሳይሆን እኔ እንዴት ሁኜ እንደመጣው ለማየት ነውና ከዛ እኔ ደግሞ አልወድም ማለት በቃ እንደዚህ የሆነ ሰው የሆነ ሊጠይቃችሁ ናን ሲል የለም የሆነ ሸሚዛችሁ ነገር የለም እና እየወጣሁ ጠፋለሁኝ ምናምን ነገር። ከዛ የሆነ ቀን ካልመጣች አንወጣም ብለው መጣው። ከዛ ቁጭ ብለው እያወሩኝ ነበረ። እኔም serious ሁኜ እያወራኋቸው ነበር። ቀስ ብዬ መጮህ የሌለው መሳቅ የሌለው ምናምን ማለት በፊት ላይ እንዳልኳቸው ጮኻለሁ፣ ስቃለሁ ምናምን ምናምን ነገር ቤቱን በአንድ እግሩ ነበር ማቆምና serious ሁኜ ሳወራ ከዛ አንዷ ብድግ አድርጋ እኔ ምልሽ ካልደበርሽ አንድ ጥያቄ ልጠይቅሽ አለችኝ ማለት ነው። እዛ ሊጠይቁን ከመጡ ሰዎች ውስጥ እኮ ነው እንኳን ደህና መጣሽ ሊሉሽ የሚመጡት። ምንድን ነው ጠይቂኝ እላታለሁ። እዛ የሄዱ በቃ እያበዱ ነው የሚመጡት እና ይጮሃሉ፣ ጨሌ ናቸው ምናምን ሲባል ሰምቼ ነው። እና ግን አንቺን ሳይሽ ከነበረሽ እንደውም አደብ ገዝተሽ ነው የመጣሽው ማለት በፊት ላይ የሆነ ቅሌታ እብድ ነገር ነበርሽ እና አሁን ላይ በቃ አደብ ገዝተሻል እና ምንድን ነው ይዋሻል እንዴ ወይስ ደግሞ እንደ ቤቱ ነው አለችኝ። ከዛ እኔ አልደነገጥኩም፣ አዲስ ነገርም አልሆነብኝም እንደዛ ጥያቄ ስጠይቀኝ ማለት ነው። በቃ ምክንያቱም በጣም ብዙ ሰዎች እንደዛ አይነት ጥያቄ ስለሚጠይቁ በቃ የሆነ text እንኳን አውርታችኋቸው እዛ ያላችሁ ሰዎች እኮ ጨሌ ናችሁ ምናምን ይባላል። እና አረ አልኳት ጨሌ ናቸው እኮ የሚሉን የሆነ በቃ እንዴት ነው ብዙ ልጆች የሚያብዱት ወይ ደግሞ የሚጨልሉት ለምንድን ነው? ገንዘብ በአባቷ በወንድሟ ወይ በሆነ ሰው ታስቀምጥና ከዛ በኋላ ስትመለስ ጠብቃ የመጣችውና ከዚህ ጋር ያገኘችው ነገር እኩል ሳይሆን ሲቀር ያኔ አይደለም እሷ አንቺ እንኳን ከዚህ ብትኖሪም የሆነ 5 ሳንቲም ቢያነሱብሽ ትጨልያለሽ ስላት ገባት ማለት ነው። ኦ አመሰግናለሁ፣ ለካ እንደዚህ ነው ምናምን። እኔ እኮ በቃ እኔ እኮ ገረመኝ። እኔ አሁን ከዚህ መጥቼ እስካሁን በቃ አሁን አሁን ትጮዋለች እች ልጅ ምናምን እያልኩኝ እየጠበቁሽ ነበረ አለች ማለት ነውና ምንም አልተሰማኝም። Normal ነው የመሰለኝ ምናምን። ከዛ ግን እሷ ወጣ ከሄደች በኋላ እህቴም ጨመረች ማለት ነው። እኔም እኮ ጨንቆኝ ነው ቁጭ ብዬ አይን አይንሽን አይሻለሁ፣ በቃ እች ልጅ ካሁን ካሁን ትጮው ይሆን፣ ጤነኛ ናት ግን ምናምን እያልኩኝ በቃ ሌሊት ራሱ ተኝተሽ እየመጣው እያበራው አይሻለሁ አለች ማለት ነውና በጣም ገረመኝ። ኧረ እህቴ እንደዚህ እኮ አይደለም፣ በቃ እንደዚህ አሁን ገንዘብም በገንዘብም ብዙ ልጆች ደግሞ ያው አንዳንዴ መጥፎ ማዳም ያጋጥማቸዋል በዛ ጩኸት፣ እዛም ደግሞ ሂደው ለስራ ብለው ግን ካልሰሩ፣ ገንዘብ ካላገኙ፣ ብቻ ያሰቡበትን ነገር ካላገኙ የሆነ የሚደብራቸው ነገር ሊኖር ይችላል እንጂ ዝም ብሎ እንዴት የአረብ ሀገርን ቦታ ብቻ ስለነካን እናብዳለን ብዬ ስነግራት እህቴ እግዚአብሔር ይመስገን ነው ያለችው። ማርያምን ነው የምላችሁ። በቃ እኔ ጨነቀኝ። እኔ አንቺ እንደዛ ብዬ ጠይቄሽ አላውቅም፣ ግን ሴትዮይቱ ካነሳችሁ አይቀርና እሷ ከጠየቀች ጥያቄ ቀጥዬ ልጠይቅሽ ብዬ ነውና እንደዛ ከሆነ እሺ ደስ ብሎኛል ምናምን ብላኝ ገርሞኝ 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 ተውኩትና ይሄ አዲስ ነገር አይደለም ልላችሁ ፈልጌ ነው። በጣም ብዙ ጊዜ እንባላለን እንደዛ ምናምን ነገር፣ የሚያውቅ ደግሞ ያውቀዋል። ማለት በቃ አረብ ሀገር ላይ የነበሩ ሰዎች ምናምን እኛን ይረዱናል፣ ያውቃሉ። የሰው ልጅ ያለምንም ምክንያት አያብድም፣ ያለምንም ምክንያት አይጮህም። በቃ እዛ ያለም ሰው እኮ ይጮሃል። ነገር ግን ማለት ነው እግዚአብሔርን በቃ አሁን እዚህ እንዴት ናችሁ ብላችሁ ቀስ ብላችሁ ብትናገሩ እንዴት ናችሁ ያላችሁ ነው የሚመስላቸው። በቃ ራሳቸው ጆሯቸውን ያልሆነ ነገር አድርገው ነው የሚያዳምጡን። ስለዚህ I don't care about for him፣ ለማንም ምንም አይመስለኝም። ነገር ግን ራሳችሁን ጠብቁ ልላችሁ ፈልጌ ነው። እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። እግዚአብሔርን ብዙ እህቶች ወንድሞች አግኝቻለሁ ዩቱብን በመስራቴ፣ በቲክታክም በኤፍቢም ብዙ ብዙ ከምላችሁ በላይ ማለት ነው፣ ከእናት ልጅ በላይ የሆኑና social media ሰው ይሰጣል። ስለዚህ ሰው ደግሞ እንዳያጣን እንዳናጣው መሆን አለብን ብዬ አስባለሁ። የሆነ ነገሮችን በገደብ እናደርጋቸው እና ይህን ነገር የተናገርኩት ምንድነው ውስጤ ላይ ስለነበረና አንዳንድ ሰዎችም እያመናችሁ ስላልሆነ አገር ደርሰሽ ስትመለሽ ነው የምታምኚው። እና ደግሞ የሆነ ሰው የሆነ ጥያቄ ጠይቀሽ ያ ጥያቄ ልክ ሳይሆን ሲቀር እንትን ትያለሽ እና ትገርማላችሁ። እግዚአብሔርን እኛ አሳድገናችሁ እኛ ከፍ አድርገናችሁ ምናምን ከዛ ከኛ ብር ስትጠይቁ big shame፣ የምሬን ነው። ከብር በላይ እኮ ብር እየሰጠናችሁ አይደል? ቪዲዮ በማየት እኮ ብር እየሰጠናችሁ ነው። ነገር ግን አንድ እንኳን ቪዲዮ ለመስራት ብር የምጠይቁ ከሆነ ደስ አይልም። እና በቃ በነገራችሁ ላይ ማለት ነው እኔ ማርያምን የሆነ እንትናን ካላገኘው እንትናን ካላገኘው ምናምን ምናምን አልልም። ገባችሁ? የሆነ ሰው ሊያገኘኝ ከፈለገ ሊያገኘኝ ይችላል፣ ወይ ደግሞ ላገኘው ፈልጌ ደግሞ የሆነ ጥያቄ ልጠይቀው እችላለሁ ምናምን ነገር። ይሄ አገኘኝ አላገኘኝ ወይ ደግሞ ይሄ ላገኘው ብሎ መስገብገብ ስራ አይደለም። እና ደግሞ ብዙዎቻችሁ እንደዛ ብትሆኑ በጣም ደስ ይለኛል። አንዳንዶቻችሁ በቃ over act ስለምታሳዩ ማለት ነው። ማንም ከማንም አይበልጥም፣ ማንም ከማንም ደግሞ አያንስም። ይሄ ዩቱብ መስራት ወይ ደግሞ ቲክቶክ መስራት ወይ ደግሞ የሆነ famous መሆን ምንም ነው። ማንም ሰው መፈመስ ከቻለ ይፈምሳል እኮ normal። ማርያምን እኛ አሁን እዚህ ጋር እኮ ዝም እንደዚህ በቪዲዮ ማንወጣው ወይ ደግሞ የሆነ ነገር ማንሰራው ምንድን ነው የራሳችን ደግሞ ስላለን ያለንበት ሁኔታ ስለሆነ እንጂ እኮ እንደማንም ወጠን ቪዲዮ መስራት አቅቶን አይደለም። ያንን በደንብ እንድታውቁ ፈልጋለሁ። በመቀጠል ግን ደጋግሜ እነግራችኋለሁ፣ የማዳምን ቅመሞች ድጋሜ እንድትናገሩ አልፈልግም። በይፋ ወጣው ስላልተናገሩን እኮ ነው ቤተሰብ። አንዳንዴ እንደውም እኮ ይናገራሉ። ቪዲዮ ሲሰሩ የምትሰሙ ከሆነ፣ በደንብ አድርጋችሁ check የምታደርጉ ከሆነ አንዳንዴ የሚናገሩት ነገር አለ። ከዛ በመቀጠል ደግሞ መተውኛ እብድ ናችሁ ብለው መቼም ቃል አውጥተው አይናገሩም። ምክንያቱም በማን እንደሚኖሩ ስለሚያውቁት፣ እኛ ካላየንላቸው ምን እንደሚሆኑ ስለሚያውቁት ማለት ነው። ስለዚህ ያን ሁላችሁ የምፈልገው። ከዛ ውጭ ግን ለምለም ደግሞ ስም አልጠራችም። እከሌ ነው እንደዚህ ያለቻት እከሌን ስም ሳይጠራ እንዴት እናንተ ዝም ብላችሁ ታወራላችሁ? ስለዚህ በግምት አትበሉ። በቃ በአጠቃላይ ሁሉንም ነው ያለቻቸው። ከዛ በመቀጠል ግን ስም አልጠራችም። ስም ሳትጠራ እንትና በግምት አትሄዱ። በቃ ደስ አይልም። ስለዚህ ስም ከጠራች ዛሬ እናያለን። ያየች ወይ ደግሞ የነገረችን ነገር ማመን ብቻ አይደለም፣ የሆነ check የምናደርገው ነገር ይኖራል። እኔ አሁን ለምለም ያወራቻቸው ነገሮች ልክ ናቸው ያልኳቸው ምንድን ነው፣ እሷ ካወራችሁ መሀል ብዙዎቹን check ስላረኳቸው ስለሆኑ፣ በራሴ ሰዎች የሆነ ስለሆነ ማለት ነው። ለዛ ነው የምላችሁ። በዚህ መሀል ላይ ልነግራችሁ የምፈልገው ደግሞ በጣም በጣም ምርጥ የሆኑ የሆኑ ደግሞ አሉ። እግዚአብሔርን ነው የምላችሁ። በጣም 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 ብዙዎች በቃ የሆነ ጥያቄ ስጠይቋቸው በአንድ የሚመልሱላችሁ፣ ግድ ቪዲዮ ተገናኝታችሁ መስራት አይደለም፣ ግን ጥያቄዎቹን ስጠይቋቸው በአንዴ በሰከንዶች የሚመልሱላችሁ ሰዎች አሉ። ገባችሁ አይደለ? እዚህ ጋር ስም መጥራት አልፈልግም። ማንንም እንትና ክፉ ነው እንትና ጥሩ ነው ብዬ ልጠራላችሁ አልፈልግም። ግን ደግሞ የሆነ ጊዜ ላወጣው ይችላል። ብዙዎቹ ይመክራሉ። አንዳንዴ live ላይ ሁላ ገብተው ማለት ነው። ማርያምን የሄዳችሁበትን የተሰደዳችሁበትን አትርሱ እባካችሁ። ያኔ ወደ ስደት ስትመጪ እቅፍ አድርጎ የሳመሽ አባትሽን፣ እቅፍ አድርጎ የሳመች እህትሽን፣ እቅፍ አድርጎ የሳመ ወንድምሽን አትርሺ፣ ለምን እንደመጣሽ አትርሺ ብሎ ራሱ ዊና ካስታወሳችሁ ማለት ነው የልደቱ ጊዜ ገብቶ live ላይ በደንብ ሲናገር ነበረ። እኔ እንኳን የልደቱ ጊዜ አልተገኘውም live ላይ፣ ነገር ግን ተቀርጾ post የተደረገ ቪዲዮ አይቻለሁና እንደዛ ብሎ still እየመከረ ነበረ። ገባችሁ? ለሰው ብር አትስጡ እያለ ማለት ነው። አንዳንድ ሰዎች ስጡን ይላሉ፣ እሱ ደግሞ ለሰው ብር አትስጡ፣ እንደዚህ አትበሉ፣ የወጣችሁበትን ዓላማ አትርሱ እያለ ሲመክር ነበርና ብዙ እንደዚህ የሚመክሩ ወንድሞች እህቶችም አሉ። በተረፈ እንግዲህ ቀስ በቀስ ሁሉም ነገር ይወጣል። እውነትና ንጋት እያደረ ነው የሚባለው ይነጋል። ያ ነው ያለው ነገር። እኔ እየተናገርኩ ያለሁት ምንድነው ብዙ ነገር እያየሁ ስለሆነ ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye።